ጤና ይስጥልን ተመልካቾቻችን፣ የተለያዩ ሙያዎችን የምንቃኝበት የሙያ ባለሙያ መሰናዷችን ከ120 ፕላስ ወደ እናንተ መድረሱን ጀምሯል። እንግዲህ በዛሬው የሙያ ባለሙያ መሰናዷችን ለተለያዩ የፖሊስ አገልግሎቶች ወንጀልን ለመከላከል፣ የሕዝብ ደህንነትን ለማስጠበቅ እንስሳትን እንደ መርጃ እንደ አጋዥ የሚጠቀሙ ባለሙያዎችን ልናገናኛችሁ ወደናል። አዲስ አበባ ፖሊስ ኮሚሽን ነው የምንገኘው። አነፍናፊ ውሾችና ለተለያዩ ዓላማ ደግሞ ፈረሶችን ይጠቀማሉ። የነዚህ ስልጠና ምን ይመስላል የሚለውን እንቃኛለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ ይሆንላችሁ።
እያንዳንዱ department በሰጠው ኃላፊነት የራሱን ስራ በተገቢው እያከናወነ ውጤቱን ማግኘት አለበት። ውጤቱ የተለያየ department ነው። የጸረ ፈንጂ አለ፣ የ GP አጠቃላይ ሁለገብ የወንጀል detection አለ፣ የአደገኛ እጽ ፍተሻ አለ። በዛ ፍተሻ ላይ ስራችሁን በተገቢ እንድታከናውኑ ያው orientation እንደምሰጣችሁ።
ወደ ግራ ዙር።
ኮማንደር ስዩም ኃይሌ እባላለሁኝ። በአዲስ አበባ ፖሊስ ኮሚሽን በቋሚ ጥበቃ ተወርዋሪ ኃይል ዳይሬክቶሬት የጸረ ፈንጂና እንስሳት ጥበቃ ስምሪት ዲቪዚዮን ኃላፊ ነኝ። እንስሳትን ለወንጀል መከላከልና ለምርመራ መጠቀም አሁን በጊዜው ወቅቱ ሳይንስ ከፍተኛ ቴክኖሎጂ የደረሰበትና ቢያንስ ቢያንስ የተፈጸሙ ወንጀሎች ሳይፈጸሙ ከተፈጸሙም በኋላ በተለይ በአነፍናፊ ውሻዎች የሚሰራው ስራ ወንጀል ከመፈጸሙ በፊት የጥበቃ ስራ በወንጀል በሚፈጸምባቸው ቦታዎች ላይ፣ በገበያ ቦታዎች ላይ፣ በሕዝብ በበዛባቸው ቦታዎች ላይ በማሰማራት ወንጀል እንዳይፈጸም የመከላከል ስራ ነው የሚሰራው። ወንጀል ከተፈጸመ ደግሞ ወንጀለኛን ፈጻሚውን አሳዶ በመያዝ በተማሩት የሙያ ክህሎትና ቴክኒክ አነፍናፊ ውሻዎቹ ከተመደበላቸው የወንጀል መከላከል አባል ጋር ወይም ደግሞ ባለሙያ ጋር በመሆን ያንን ተግባር እንዲፈጽሙ ይደረጋል።
ለዘመናት የሰው ልጅ ድካም በማቅለል ኑሮውንና ታሪኩን ከተጋሩት እንስሳት ውስጥ ቀዳሚ የሆነው ፈረስ በፖሊስ ስራ አጋዥነት ከውሾቹ በተጨማሪ ሰልጥኖ ለአጀብና ለወንጀል ክትትል ይውላል። የፈረሶቹ ስልጠና በዋናነት ትዕዛዝን መቀበል ላይ ያተኩራል።
ጠንቀቅ። ወደ ፈረስ ለመውጣት ወደ ቀኝ ዙር።
ኢንስፔክተር አለምወርቅ ከበደ የአዲስ አበባ ፖሊስ ኮሚሽን ፈረሰኛ ፖሊስ የፈረስ ስልጠና ስምሪትና ማስተባበሪያ ኃላፊ።
ፈረሰኛ ፖሊስ ማለት ምን ማለት ነው?
ፈረሰኛ ፖሊስ ማለት ያው የሰለጠነውን ፈረስ በሰለጠነ የፖሊስ ፈረሰኛ ሁለቱን በማገናኘት ለተለያዩ የፖሊስ ስራዎች አገልግሎቶች እንዲውሉ ሁለቱንም በማጣመር እንዲውሉ የማድረግ ማለት ነው። ለምሳሌ የአፍሪካ ህብረት የመሪዎች ስብሰባ ሲከናወን መሪዎችን ከአየር መንገድ ተቀብሎ ወደ አፍሪካ ህብረት አዳራሽ የመውሰድ የማጀብ ስራ፣ እንዲሁም ደግሞ አንዳንድ የዓለም መሪዎች ወደ ሀገራችን ለስራ ጉብኝት ሲመጡ ፕሮቶኮሉን በጠበቀ መልኩ እነሱን አጅበን የመቀበልና ሀገራችንን የማስተዋወቅ ስራ እንሰራለን።
ቆየት ያለ ታሪክ ያለው የአዲስ አበባ ፈረሰኛ ፖሊስ ከወንጀል ስራ በተጨማሪ በፈረሶች ስፖርታዊ ውድድርን በመወዳደር በርከት ያሉ ዋንጫዎችን ለማግኘት ችሏል። በአዲስ አበባ ፖሊስ ኮሚሽን ቋሚ ጥበቃ ተወርዋሪ ኃይል እንስሳት በተለይም ውሾች በተለያዩ ዘርፎች ሰልጥነው ለስራ ይውላሉ። አደንዛዥ እጾችን፣ ፈንጂዎችንና ዱካ ፈላጊ ውሾች የተለያዩ ስልጠናዎችን በአሰልጣኞቻቸው አማካኝነት አግኝተው የፖሊስን ስራ እንዲያግዙ ይደረጋሉ።
ኢንስፔክተር አያና ዳኛው እባላለሁ።
እሺ፣ ውሻዋስ ማን ትባላለች?
የውሻዋ ስም ሻዶ ትባላለች።
ሻዶ ወንድ ነው ሴት?
ሴት ነች።
Okay፣ ምንድን ነው ስራዋ?
ስራዋ drug ወይም አሽሽ ስራ ነው። ስለዚህ ይቺ የምትሰራው ምንድን ነው? የመጀመሪያ ዝግጅት ስትነሳ ከመነሳቷ በፊት ትቀመጣለች። ትቀመጥና ደረቷ መታ መታ ተደርጋ ለስራዋ ዝግጁ ትሆናለች። ከዛ በኋላ ወደ ስራዋ ስትገባ አቅጣጫዎቹን እየፈለገች ያለበትን ቦታ ትጠቁማለች። ከጠቆመች በኋላ ምንድን ነው የሚደረገው? ልክ አሽሹ ጋር ስትደርስ አሽሹ ጋር ትተኛለች። ስተኛ ያን አሽሽ ያገኘችውን ባለሙያው አሽሹን ከፊቷ ላይ ያነሳና የተነሳውን አሽሽ ይሄው ውጤቷን አሳይታለች ብሎ አመስግኗት ወደ ነበረበት ቦታ ይመለሳል ማለት ነው።
ስለዚህ አሁን እዛ ጋር ሀሺሽ ተደብቋል መሰለኝ። እሱን ፈልጋ ነው የምታገኝልን።
እሱን ፈልጋ አሁን ታገኝልናለች ማለት ነው።
ደረቷን መታ መታ ትደረጋለች።
ስለዚህ ደረቷን መታ መታ ትደረግና ወደ ፍለጋዋ ትሄዳለች ማለት ነው።
ተለቃ ነው እንዴ?
አዎ፣ ተለቃ ነው የምትፈልገው ነው። እየተጓዝን እንፈልግ።
እሺ፣ ትለቀቅ።
ይቻላል። ተይዘናትም ቢሆን search እያለን።
ትለቀቅ። ሌላ ጊዜ እንደምታደርገው ታድርግ።
አይ ችግር የለውም። ይዘናት እናስፈልጋት በቃ። እሺ፣ search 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 search፣ አትፍሪ፣ search። ይኸው እንግዲህ አሽሹን አግኝተዋለች፣ ስራዋን ተወጣለች፣ አሳይታናለች። ይሄ ነው እንግዲህ ውጤቷ የሚሆነው ይሄ ነው። ከዛ በኋላ ትመሰገናለች፣ ሰላምታ ይሰጣታል፣ ወደ ነበረችበት ቦታ ትመለሳለች ማለት ነው።
ሽልማቷ
አዎ፣ ይሄ በጣም appreciate ይሆናሉ። በተለይ እንደዚህ አድርገሻቸው ስታሳሻቸው ሰላምታ ስትሰጫቸው በጣም ነው ደስ የሚላቸው። አሁን ይሄን ነገር ለመፈለግ ምንጊዜም ብቁ ዝግጁ ናት ማለት ነው።
ይሄ አሺሽ ነው እዚህ ውስጥ ያለው።
ይሄ አሽሽ ነው፣ አሽሽ ነው።
አሺሽ መሆኑን በምንድን ነው?
አሽሽ መሆኑን የምታውቀው ሽታ አለው፣ የራሱ ሽታ አለው። እጽ ነገር ነው። ይሄው እጽ ነገር ነው። ይሄ ይሸታል። ይሄም ሽታውን ስለምታይ ነው በጣም ወዲያውኑ ለማግኘት የምትጋበዘው ማለት ነው። ይቻላል። ይሄው መንካት ትችያለሽ። ይሄው ምንም እንደፈለግሽ፣ ይሄው እንደፈለግሽ በቃ ችግር የለባትም። ይሄ እንደፈለግሽ ማድረግ ትችያለሽ። ምንም አትልሽም። አትፍሪያት፣ አይዞሽ፣ ምንም አትልም። በጣም የዋሆች ናቸው።
ቢለቀቁም anytime anywhere ያለ ሀሺሽ ፈልገው ማግኘት ይችላል።
ከየትኛውም area ብንለቃቸው በየትኛውም ቦታ ወስደን ወደ ስራቸው ስናስገባቸው ቀጥታ አግኝተው ያለበትን ቦታ ይጠቁማሉ ማለት ነው።
ድጋፍ ስንጠየቅ የኢትዮጵያ አየር መንገድ የአደንዛዥ እጽ ተጠቃሚዎችን እነሱን የግዴታ ለመከላከል ከተገኙም እጅ ከፍንጅ ይዞ ለሕግ ለማቅረብ በጋራ የምንሰራበት ሁኔታ ነው ያለው።
እዚህ ጋስ ምንድን ነው የሚያደርጉት?
ይሄ መሰናክል ይባላል። የውሾቹ መሰናክል ነው። ምንድነው? የወፈሩ ውሾች ሰውነታቸው እኩል እንዲስተካከል ስፖርት ነው። ይሄ ስፖርት ይሰራሉ ማለት ነው። እኩል ሰውነታቸው እንዲስተካከል ያደርግላቸዋል። ሁለተኛ የአእምሮ መነቃቃት እንዲኖራቸው ይደረጋል። አእምሯቸው ይሄን በሚዘሉበት ሰዓት ጥሩ appreciate፣ ጥሩ እርካታ እንዲኖራቸው ይደረጋል። ከዚህ በተረፈ ያለው ነገር ምንድነው? የዚህ ዝላይ ጥቅሙ ሌላ ቦታ ረጅም ቦታ ሲሄዱ የመድከም አቅም እንዳይኖራቸው ሰውነታቸውን ትንፋሻቸውን መቆጣጠር እንዲችሉ ያደርጋል ማለት ነው።
ለእንስሳት ያለ ፍቅር የመጀመሪያው መስፈርት ሆኖ እነዚህ አሰልጣኞች በቀዳሚነት ይታጫሉ። ከውሻው ጋር ለመግባባት ፍቅር መስጠት የመጀመሪያው ግዴታም ነው።
ኢንስፔክተር ጋሻው ጸጋ ይባላለው። በአዲስ አበባ ፖሊስ ኮሚሽን በጸረ ፈንጂ እንስሳት ጥበቃ ስምሪት ክፍል በውሻ ስልጠና ክፍል የ GP department team ኃላፊ ነኝ። ከውጭ ከመጡት ውሾቹ ይዛቸው ከመጡት ፈረንጆች ጋር ነው ስልጠና የወሰድነው ለ2 ወር ያክል የተግባር ልምምድ አድርገን እንደገና በ theory ም ተምረን 2 ወር ስልጠና ወስደን ነው እንደገና እኛንም ደግሞ ውሾ የሚያሰለጠናቸው። ይሄ ሁሉ ሲሆን ለውሻው ፍቅር ያለው ተብሎ ነው፣ ተመልምሎ ነው። ለውሻ ፍቅር የሌለው ሰው እዚህ ስልጠና ውስጥ ሊቀጥል አይችልም። ውሻም ሊጠለዋል። ውሻውን አንድ ውሻ ብታመናጭቂ ወይ ብትመቺው ሁለተኛ ዞር ብሎ አያይሽም፣ ያንቺን ትእዛዝ አይቀበልም። በቃ አንቺ ሲያይ ይጮሃል፣ በቃ አልፈልግም ይላል። ግን ለውሻው ቀን በቀን ፍቅር ሰተነው አጫውተን ተንከባክበን ምግቡን ሰተን ምግቡን ራሳችንን ስጥና ነው የምናለማመዳቸው። ከዛ በኋላ ይለምድሻል። ከዛ አንቺ ገና ለምሳሌ እዚህ ግቢ ነው፣ ከዛ ከመንገድ ጀምሮ ነው የኔ ውሻ የሚጮህ መጦ የሚጮህ በጠረኑ። ከዛ ጋር ስመጣ ነው እዚህ ባም የሚባል ነበር፣ እዚህ 2 ቁጥር የኔ ውሻ ነበረ። ከዛ ስመጣ ነው ሽታዬን ሰምቶ ከዛ ኡኡ የሚለው። ከዛ በመስኮት በኩል በዚህ በኩል አንገቱን ያወጣል። እኔ እዚህ ሲመጣ ማለት ነው። ያ ማለት ለውሻው ተላምደናል፣ ተቀራርበናል፣ ፍቅር አለን፣ ፍቅር ሰጥቼዋለሁ ማለት ነው። ስለዚህ የምሰጠውን ስልጠናም ይቀበላል። እንስሳት እንደምታውቂው በደመ ነፍስ ነው የሚንቀሳቀሱት። እኛ ስልጠናችንን ዘወትር አመት ሙሉ የምናሰለጥናቸው ከነሱ ጋር ለመግባባት ስንል ከባድ ስልጠና የምናሰለጥናቸው። ውሾቹ የአንቺ ትእዛዝ ይቀበላሉ። ትእዛዝሽን ተቀብለው ተግባር ያደርጋሉ። ያን ለማድረግ ግን ብዙ ጊዜ ይፈጅብናል። ማለት ስልጠናው አድካሚ ነው። ጠዋትም ከሰዓትም የምናሰለጥናቸው ስልጠናው እንዲቀበሉልን እኛ የራሳችንን ፍቅር እንሰጣቸዋለን። የራሳችንን ፍቅር ሰጥተናቸው ውሻው እኔ ለምሳሌ አንድ ውሻ አለኝ። ያ ውሻ እኔ ነው አምኖ የመጣው፣ እኔ ነው የኔ ትእዛዝ ይቀበላል። እኔ እንደምለው ትእዛዝ ተቀብሎ ያን ትእዛዝ ይፈጽማል።
እንዲወዷችሁ ምንድን ነው የምታደርጉት? ምግብ ከመስጠት ከማጫወት በዘለለ?
ምግብ አብዛኛው ፍቅር የሚኖረው ውሻችን ራሳችንን እናጥበዋለን። ፍቅር እንዲኖረን እናጥበዋለን፣ እናናፍሰዋለን። ዞር ዞር ታደርጊዋለሽ። ምግብ ራስሽ ትሰጪዋለሽ። በዛ ሰዓት ያችን ምግብ ፍለጋ ያችን ጨዋታ ፍለጋ ሲል ወደ አንቺ ይቀርባል። ይቀርብና በቃ ያንቺ ትእዛዝ የምትለው ነገር ይቀበላል። በዛ በዛ ነው ውሾቹን ትሪት የምናደርጋቸው።
አነፍናፊ ውሻ ክፍል ሶስተኛ department የ GP ነው፣ አጠቃላይ ስራ ነው የሚሰሩት። እነዚህ አጠቃላይ ስራ የሚሰሩት አንደኛ በስውር የተቀበሩ ሰዎች፣ የተገደሉ ሰዎች ካሉ ከአዲስ አበባ ፖሊስ ኮሚሽን የወንጀል ምርመራ ዳይሬክቶሬት ጋር በመነጋገር እነሱ ያው information ይሰጡናል። አንድ ላይ በጋራ በመሆን የማነፍነፍ ስራ ሰርተን ከዚህ በፊትም እንደዚህ ቦሌ፣ ሱሉልታ አካባቢ የተለያዩ ቦታዎች ላይ አስከሬኖችን የመያዝ ስራ ተሰርቷል። ለወንጀል ምርመራም ከፍተኛ እገዛ የሚሰጥበት ሁኔታ ነው ያለው።
ይሄኛው ውሻ ሎጋን ይባላል። ስራው ዱካ ክትትልና ወንጀለኛ አባሮ መያዝ፣ አስከሬን ፍለጋ ይፈልጋል፣ የጠፋ ሰው ይፈልጋል። አሁን ግን ለአንቺ የምናሳየው ሌባ እንዴት አድርጎ አባሮ እንዴት እንደሚይዝ ነው። በገበያ ቦታ ላይ አንድ ልጅ ሞባይል ትነጠቃለች። እነዚህ ፖሊሶች ናቸው ስራ ተሰማርተዋል። እና ያንን ሌባውን በፖሊሱ በውሻ እንዴት አድርጎ አባሮ እንዴት እንደሚይዙ ነው የምናሳየው። ሌባው
እንዴት ያውቀዋል? አሁን ውሻው ሌባ መሆኑን እንዴት ያውቃል?
ትእዛዝ ይሰጠዋል። አለቃው የውሻው አለቃ እሱ ነው። ትእዛዝ ይሰጠዋል። ያን ያን ይለዋል። ሲለው ሄዶ አባሮ ይዛል ማለት ነው።
ዋናው ስልጠናቸው የሚሆነው እንዴት ትዕዛዝ እንደሚቀበሉና እንዴት መከታተል እንዳለባቸው፣ እንዴት መሮጥ እንዳለባቸው ነው የሚሰለጥኑት።
አዎ የሚሰለጥኑት ሁልጊዜ የዘውትር ተግባራችን እኛ ይህ የምናሰለጥናቸው ሁሉም ቀን ቀን አለው። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ቀኑ ተከፋፍለው በየቀኑ የጂፒም አለ፣ የሀሺሽም አለ፣ የፈንጂም አለ። ቀን ቀን አለን። በዛ መሰረት ነው የምናሰለጥናቸው። ዱካም እንዴት አድርገው እንደሚከታተሉ፣ አንድ ሰው እቃ ከዚህ ከዚህ ጋር ተሰርቆ ወደዛ ቢሄድ የሰውየውን ዱካ ተከትሎ የሄደበት ድረስ ይከተላሉ። አስክሬንም የተቀበረ አስክሬንም ፈልገው ያገኛሉ። ከዚህ በፊትም አግኝተናል። እዚህ ጎሮ ቦሌ ክፍለ ከተማ የተቀበረ አስክሬን አግኝተናል። እንትን አጽሙ አጥንቱ ምኑ በቪዲዮ ልታይ ትችላለሽ። በሽታው የተቀበረውን አጽሙን፣ ጭንቅላቱን፣ እግሩን እና አጥንቶች አግኝተናል። በዚህ ውሻ ማለት ነው። በዚህ ውሻ አግኝተናል። አሁን ይህንም ስራ ይሰራሉ። ዱካብ ደግሞ ከአንድ ቤት ውስጥ እቃ ቢጠፋ ያ ሌባው የሄደበትን መንገድ ተከትሎ እስከሚ ማለት ወንጀለኛው ከዛ በኋላ ተሳፍሮ ሊሄድ ይችላል። ግን እስከ ሄደበት ድረስ ከዛ እዛ ይቆማል። ከዚህ ወደዛ ሊያውቅ አይችልም። ያው ተሳፍሮ።
ስለዚህ አሁን አንድ ሰው አንድ ሌባ ሲራመድ የእግሩን ዱካ
የእግሩን ኮቴው ሽታው
እሱም በምንድን ነው የሚያውቀው?
ያው ወንጀለኛው አንዳንድ ነገሮችን ትቶ ሊሄድ ይችላል። በዛ ቦታ ላይ ጫማውን ሊሆን ይችላል፣ ልብሱ ሊሆን ይችላል። የሆነ ነገር የሆነች ነገርማ ፍንጭማ መኖር አለበት። በዛ መሰረት ያንን መጀመሪያ እናሸተውና የዛ ሰውዬ እንትን ተከትሎ ይሄዳል ማለት ነው።
ስለዚህ አሁን ሌባ ነው
አሁን ሌባ ነው የሚይዝልን። አንድች ልጅ ሞባይል ገበያ ቦታ ትሰረቃለች። ሌባውን እንዴት አባሮ እንዴት እንደሚይዝ ነው የምናሳይሽ።
ሌላኛው የውሾቹ የስልጠና ዘርፍ የፈንጂ አነፍናፊና የጦር መሳሪያ ክትትል ውሾች ስልጠና ነው። ውሾቹን ከፈንጂው ሽታ ጋር በማላመድ የሰው ልጅ ነፍስ ከመጥፋቱ በፊት በውሾቹ አማካኝነት ነፍስ ይድን ዘንድ ስልጠናው ይሰጣቸዋል።
የስጋት ሁኔታዎች ሲኖሩ ከተማው ላይ በተለይ በወቅቱ ሁኔታ የተለያዩ ጦር መሳሪያዎች ዝውውር ባለበት ቦታ ላይ የግዴታ መኪና እያስቆምን ስጋት የሚባሉ ኮሚሽን ከሚሰጠን ተልዕኮ አኳያ እነዛ ስጋት ያሉባቸው ቦታዎች ላይ የመኪናና የእግረኛ ፍተሻ፣ በአብዛኛው የመኪና ፍተሻ ነው የምናደርገው። ምክንያቱም የጦር መሳሪያ ይዘዋወርባቸዋል፣ ያልፍባቸዋል የሚባሉ ቦታዎች ላይ ትኩረት አድርገን ነው በአነፍናፊ ውሾች የምንጠቀመው።
እሺ፣ ዋና ሳጅን ሙሐመድ ሀሰን እባላለሁ። የጸረ ፈንጂ ክፍል ከ2010 ከእንግሊዞች የመጡ ውሾች ናቸው። ከዚህ በፊት የለም ነበረ። አሁን ስራውን ከለውጡ በኋላ ጀምረን እየሰራን ነው። ከዚህ በኋላ በፊት የሀሽና የእንትን የዱካ ምናምን ነበር። አሁን ነው በቅርብ ከእንግሊዝ ተገዝተው የመጡት ሰባት ውሾች። አሁን ያሉት ስምንት ነበሩ። አሁን ሰባት ውሾች፣ አንዱ ሙቷል። ሰባት አሉና በሰባቱ የተለያየ ቦታ እየሄድን እየሰራን ነው። ስጋት ያለበት ባለስልጣናት የሚመጡበትን አንዳንድ ቦታ ላይ ብዙ ቦታ ላይ ገብተናል። አንዳንድ መጀመሪያ ነው እኛ ታችን እንትን እናደርጋለን፣ check እናደርጋለን። ባለስልጣናትን በአግባቡ ይስተናገዳሉ። አለመኖሩን መጀመሪያ እናረጋግጣለን። ስንሰራለን ለጠባቂዎች እንሰጣለን። በእነዚህ ውሾች አማካኝነት ማለት ነው። የአዲስ አበባ ፖሊስ ኮሚሽን። ይቺ አሸር ትባላለች። አሸር።
ጨዋ ትመስላለች።
አዎ፣ እነዚህ ውሻ ታማኝ ናቸው፣ አይዋሹም። ከሰው ይልቅ በጣም በብዙ ሀገሮች ላይ እየተሰራበት ነው። እኛ ሀገር ላይ ግን አሁን አልተጀመረም። ወደፊት እያደገች ስትመጣ ኢትዮጵያ የተሻለ ስራ እንሰራለን ብለን እናስባለን።
እሺ፣ ስለዚህ አሁን አሸር ምንድን ነው የምታሳየን? በእጅ ያስከው
አሸር ይሄ ጸረ ፈንጂ ቦምብ የሚባለው ፕላስቲክ መሳይ ሳሙና ነው የሚመስለው። ከእንግሊዝ ነው ይመጣልና በተደጋጋሚ እናሰራለን። Touch ያደርጋሉ። በአፍንጫቸው ነው፣ በማሽተት አቅማቸው አንደኛ ስለሆኑ ያገኛሉ። ይህንም ለማድረግ ለማግኘት ደግሞ እዚህ እንደብቃለን። እነዚህ ሁሉንም ባዶዎች መሆናቸውን ማረጋገጥ ይቻላል። አሁን ባዶ ናቸው። እዚህ ብቻ ነው የምናደርገው። አሁን ሌሎች ባዶ ናቸው። ይህን ደግሞ ይደበቃል። እንዴት እንደምታገኝ እናሳያለን ማለት ነው።
እያየች ነው የሚደበቀው ወይስ ሳታይ ነው የሚደበቀው?
ሌላው አይ ይቺ ባታይም ሌላውን ሳያይ ነው የሚደበቀው።
ስለዚህ
እንደብቀውና ይሰራል።
ኮማንደር ቶሌራ በሌቻ እባላለሁ። የመስተባበሪያ ኃላፊ ነኝ።
አሁንስ ምን ልናደርግ ነው? እዚህ ጋር ቅድም
አሁን እዚህ የተደረገው አሁን ቅድሙ በእቃ ላይ አሰልጥነን እድገት እያሳለን እዚህ ላይ አሁን መኪና ላይ ነው።
አሁን ቦምብ አለ። ቦምብ ብዙ ጊዜ ከብረት ነው አይደል?
አዎ ከብረት ነው።
ቦምብ እንዴት ነው የሚያገኙት?
ያገኘው በሽታ አሽቶ ነው የሚያገኙት።
ሽታ አለው።
ሽታ አለው፣ ቅመም አለው ራሱ ውስጥ። አሁን ለምሳሌ እዚህ ውስጥ ቅመም አለው ራሱ። ስለዚህ በዛ ስለሰለጠነ ነው አሁን ሊያገኘት እንዲላመድ ደግሞ ቀደም ብሎ ተለማምደዋል።
ሽታ እንዲላመዱት
ከተለማመደ በኋላ እድገት በቀላል በእቃ ላይ በአንዳንድ ነገሩ ካሰልጠነ በኋላ እድገት እየሄደ ከዛ በኋላ መኪና ላይ እንጠቀምበታለን።
ቀጣይ የምናደርገው ምንድን ነው? አካባቢውን ለወንጀል መከላከል አባላቶች ማስረከብ ነው። ንጹህ ነው። ካሁን በኋላ ጥበቃውን ማከናወን ያለባቸው የወንጀል መከላከል አባሎች ናቸው። ለእነሱ እናስረክባለን።
Protection የሚባል የስራ አይነት ነው። ይሄ ሰልፍ ላይ የሚያሳዩት ሰልፍ አሁን እንዴት ለሚ እንትን እንደሚያሰለጥኗቸው ሰዎች መታዘዝ እንዳለባቸው፣ እንዴት ወደ ጥሩ ቦታ መሄድ እንዳለባቸው፣ ሰዎቹ ጥለዋቸው ሲሄዱ ምን ያህል የሰዎቹን ትዕዛዝ ጠብቀው ተኝተው ሰዎቹ መጥተው እስከሚያነሷቸው ድረስ እንዴት እንደሚጠብቁ ይህንን ነው የሚያሳዩት። ሰዎቹ ያስቀምጧቸዋል አሰልጣኞቹ። አሰልጣኞች ሲሄዱ እነሱ ተኝተው ይጠብቋቸዋል። ተመልሰው ሲመጡ ደግሞ አሰልጣኞች ሲይዟቸው ደግሞ እንደገና አሰልጣኞችን ይዘው ወደ ስራቸው ይገባሉ። ተዘጋጁ። Quick march። ቀና ከደረታችሁ እኩል። All dog sit. All dog down. Quick march. One line. ፊት ለፊት መቆም። ጠጋ ብላችሁ ፊት ለፊት መቆም መቆም። Is good.
አንድ የፖሊስ ውሻ በአገልግሎት ከ14 እስከ 15 ዓመት ይቆያል። በዚህ ወቅት በታማኝነት ሕዝብን ከአደጋ ለመጠበቅና የፖሊስን ስራ በማቅለል ይጠቀሙበታል። በጡረታ የተገለለ ውሻ እስኪሞት ድረስ በእንክብካቤና በፍቅር ከባልደረቦቹ ጋር ይሰነብታል።
እኛ እንክብካቤ የምናግለት እናንከባክበዋለን፣ ምግብ እንሰጠዋለን፣ እንቦርሸዋለን፣ እናጥበዋለን። ያን እየተንከባከበን እስከሚሞት ድረስ እንትን እናደርጋለን። ከእኛ ጋር ይቆያል። ስንሄድ ስድስት ሰባት ሆነን ነው የምንሄደው። እየተጋገዘ ነው የምንሰራው። ህብረተሰቡ ደግሞ ይሄ ነገር አይቶ ስለማያውቅ በትንግርት ቆሞ ዙሪያውን ከቦ ነው የሚያየውና ውሻ ነካ እንደዚህ ይሰራል ብሎ የውሻውን ምን አይነት ውሻ አለ ነካ ብሎ ይደነቃል። ብዙ ጊዜ መንገድ ላይ አያስኪዱንም። ውሾቹን በቃ አሳዩን፣ እንደዚህ ያሉ ምናምን አስነኩን ይላሉ። ጥያቄ ይጠይቃሉ። ምን እንደሚበላው ምንድን ነው የሚሰራው ምናምን ይሉናል። ያንን ያው ህብረተሰቡን ግንዛቤ ለመስጠት መልስ እንሰጣለን፣ እነግራቸዋለን።
ስራችን ምን ያህል ትወዱታላችሁ?
እኔ እዚህ ክፍል 2000 ዓመተ ምህረት ላይ የመጣሁት ከዛን ጊዜ ጀምሮ ውሻው ፍቅር በጣም በውስጥ ያለ። ስለዚህ አሁን ከውሾቹ ጋር ስትላመጅ ምን ስትይ ሌላ ሰው ጋር መስራትም እንትን ይልሻል። በጣም ፍቅር ያላቸው አሁን ቅድም እንዳየሽው ያው እያንዳንዱ ውሻ የራሱ ኃላፊ ያለው፣ ውሻው የአንቺ ትእዛዝ የሚቀበለው ፍቅር ሲኖርሽ ነው። ፍቅር አሁን ተግባብቷል ማለት ነው። ፍቅር ለፍቅር ተግባብተው ነው ትእዛዙን ተግባር የሚያደርገው። በጣም ለውሻ ፍቅር ስላለን ነው እስካሁን ድረስ እኔ እዚህ የቆየሁት ነው እንጂ ጓደኞቼ ተወዳድረው ሌላ ቦታ ሄዱ ልጆች አሉ። ግን ውሾቹ ደግሞ ፍቅር ያሳድሩብሻል። ጥሎ መሄድም አይቻልም። ከዛ እንዳልኩሽ እንግዲህ ከሩቅ መንገድ ስታይን አውቆ ከፍትልኝ፣ አውጣኝ፣ አጫውተኝ ሲል ራስሽ ምን ይሰማሻል? ከዛ ከውጭ ጀምሮ ሲጮህ ያን ፍቅር ውስጥ ያደረብኝ ከእሱ ጋር አሁን የሰው ነገርና ማለት ነው።
ከሰው ልጅ እውቀትና ንቃት በዘለለ ደግሞ እንስሳትን በመጠቀም እንዴት የሕዝብን ደህንነት ለማስጠበቅ እንደሚቻል እንዲሁም ደግሞ ወንጀልን ለመከላከል እንስሳትን መጠቀም እንዴት እንደሚቻል በዛሬው ሙያ ባለሙያ መሰናዷችን ተከታትለናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።